መልቲሚዲያ ፕሮዳክሽን።
የወጣትነት ውበት ፈተናው ሲበዛ በመንታ መንገድ ነው ስሜቱን ሚገዛ። ከዛም ከዚህም አለ የሚጠራ ማልዶ ለሴስ ለሱስ ሚያፏጭ ብርታቱን አብርዶ ሚውልበት ሲያጣ መዝናኛ ሲጠማ ብርታቱን አፍርሶ ክንዱን ነው ሚቀማ። የሚዝናናበትን አይቶ ከመረጠ ለመልካም ይቀርባል ካልባሌ ያመለጠ።
የወጣትን ስብዕና በመገንባት ሂደት physically build ከማድረግ ጋር ተያይዞ እንደ ከተማ አስተዳደር ወራቤ የዞን መቀመጫ ነች። ስለዚህ ወራቤን ወራቤን የሚሸት፣ ወራቤን የሚመስል የወጣት መዝናኛ ማዕከል፣ ወጣቶች refresh ማድረግ የሚፈልጉበት ሰዓት ላይ፣ መዝናኛ የሚፈልገው ብለው ዞር ብለው በሚያዩ ሰዓት ላይ ወጣትን ሊስብ የሚችል ማዕከል መሆን መቻል አለበት በሚል እቅድ ይዘን የገባ ነው።
እሳት ነው ወጣትነት በህይወት ምዕራፍ ዋናው የሚለፋበት። የብርሃን ጮራ ሲፈልቅ ከምስራቁ ፍክት ይላል ተስፋ ጠዋት ከመድመቁ። ይኸው ታየ ተስፋ ፀሐይ አለች ብቅ ለወራቤ ወጣት ደመቀች ከምስራቅ። ጊዜን ካልባሌ የሚያውል ነጥሎ ጀባ ተብለናል ብርሃን ተጥሎ።
እኛ የመጣ ነው ከአፍራናዚፍ የስነ ጽሁፍ እና የቲያትር ቡድን ነው የመጣ ነው።
ይህ ግቢ በፊት ብዙም የሚማርክ ነገር አልነበረውም። ድሮ በአንድ ጠባብ ክፍል ነበር ምንሰራ።
ለዚህ ለወጣቱ ትኩረት ሰጥቶ 1.7 ሚሊዮን ብር ማቴሪያሎችን ገዝቶ የማቅረብ ስራ ሰርተዋል። ወጣት ማዕከሉ ከዚህ ቀደም የነበረበት ነባራዊ ሁኔታ ስንመለከት ወጣት ማዕከሉ ያው ግቢው እንደሚታወቀው ጫካ ነበር። እንዲሁም መስታወቶች ተሰባብሮ ያለቁበት ሁኔታ ነው የነበረው። ጥገና የሚፈልጉ ሁኔታ ነበረ። በዚህ ላይ ማዕከሉ ሳቢ አልነበረም። ይሄ ማይካድ ሀቅ ነው።
ከዚህ በፊት ስንሰራ የነበረው በጣም ተቸግረን ነበር።
ያው በአጠቃላይ እንደ ከተማችን 11 ወጣት ማዕከላት አለን። ከዚህ ከ11ዱ ወጣት ማዕከል ስድስቱ ወደ ተግባር እናስገባለን ብለን አቅደናል። ያው ከስድስቱ እስካሁን ባለው ደረጃ ሶስቱን የተለያዩ የወጣት ማዕከል ቁሳቁሶችን የማሟላት ስራ እየሰራን ያለ ነው።
ሀሳብ የሚያዳብር የሚያበስል አርግቶ የወጣቶች ማዕከል ቀረበ ተሰርቶ። የነጋችን ተስፋ ኃላፊነት የሚሰጥ የለም ካበጀነው ከወጣቱ የሚበልጥ። ሁሉም በአንድ ላይ አዝሎ በማዕከሉ ክንድን የሚያበረታ መሰረትን ጣሉ።
አሁን ከዚህ ከወጣት ማዕከል ጋር ተያይዞ ይህ ወጣት ማዕከል ብቻ አይደለም፣ የአልከሶም አለ። በግብአቶቹ ሙሉ የማድረግ ሙሉ የማደስ ስራውንም ሰርተናል። ከዚህ ጎን ለጎን ነው በአዲስ መልኩ ሙሉ ማሻሻያ ተደርጎለት የሚመረቀው። ከዚህ ጎን ለጎን ላይ የ pool ም አቅርቦት ነበር። አንድ ለአልከሶም ማዕከል የሚገባ አለ። አሁን የመጣ ሁለት እዚህ አለ። ቴኒሶችም እንደዛ አስመጥተናል።
እነዚህ እስከ 14 የሚሆኑ የተለያዩ አገልግሎት የሚሰጡ ማዕከሉ ላይ ማቴሪያሉ ቀርቦ ያው ወደ ተግባር ተገብተዋል።
ካፍቴሪያው ያው መጀመሪያ ዝግ ነበረና አሁን ሙሉ እድሳት አድርገንለት በቀለም ተውቦ ከወንበሮች ጀምሮ፣ ከጥላዎች ጀምሮ፣ ከፊት ለፊቱን green ከማድረግ ጀምሮ እነኚህ ሰፊ ርብርብ ነው የተደረገ። ይህን ደግሞ ለማስተሳሰር economic ተጠቃሚነቱን ማስተሳሰር አለብን በሚል ስራ አጦች ተደራጅተው በሻይ ቡናና በካፍቴሪያ አገልግሎት መግባት መቻል አለባቸው። በአንድም የስራ አጥነቱን ይቀንስልናል። በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው። በተለይ የተሻለ ኢኮኖሚ ደረጃ ሊሸጋገሩ የሚችሉ ወጣቶችን የምናፈራበት ነው።
አሁን እዚህ ግቢ ውስጥ መጀመሪያ ያልነበሩ አሁን ያሉት ነገር
አሁን ግን ብዙ ለውጥ አለው። ያው አበቦችም ተተክለዋሉ፣ green area ውም አለ፣ አዳራሹም በትክክል ተስተካክሎልናል። አሁን የራሳችን አዳራሽ ተሰጥቶናል።
እዚህ ግቢ ውስጥ ካፌዎች እና ወጣቶች ከሱሶች ነፃ ሆነው እዚህ የሚጠቀሙበትን ነገር የተሟላ ነው።
አሁን ግን የተለያዩ መድረኮች ተፈጥረውልን ራሳችንን እያስተዋወቅን እንገኛለን። ግቢም በሚታዩት መልኩ በጣም አምሮበታል። ጂም አለ፣
Basketball አለን፣ መረብ አለን፣ ካፌውም ተሰርቷል። እኛ የምንሰራበት ቦታ አለን።
እና ይሄ ግቢ ለወጣቱ በጣም ትልቅ ጥቅም አለው። ወጣቱ ከሱስ ካልባሌ ቦታ እንዲጠብቀው ያደርጋልና
ብቻ አሁን አሪፍ ደረጃ ላይ ያለው እናመሰግናለን።
ይኸው ወራቤ ላይ የወጣቶች ማዕከል እየተማማሩ መዝናኛ ተሰርቷል። ያልሰፈረ የለም ያልኖረ በውስጡ፣ የፈለጉት አለ ማዕከሉ ሲመጡ። ከመግቢያው ያጀበው የግቢውን ስፍራ አዳራሹ ከዚህ ይታያል ሲያበራ። የፍላጎቱን ጥግ የተሳትፎን አድማስ ተሰጦን ሊያጎላ ያሻውን ይደግስ ይችላል ብዙ ሕዝብ መቀመጫ አያጣ ኪነ ጥበብ ምሽት ሲኒማን ለማየት ማንም ሰው ቢመጣ ከጎን የሚያዝናና ሊጫወት ወጣቱ ቴኒስም ተቀምጧል ከቤቱ። ሁሉም በአንድ ላይ ግቢው አስተናግዷል። ምፈልገው የለም ዛሬ ማለት ቀርቷል። Dart ለፈለገ ይኸው ይጫወታል። ካሻው ቼዝ ካሻው pool ሁሉም ተዘጋጅቷል። የአዳራሹን ውበት እያደናነቀ ጨዋታን ያደራል።
ወጣት ማዕከሉ ራሱ ሳቢ እንዲሆን ከማድረግ ጋር ተያይዞ ባህላችን ሊሸትን በሚችል መልኩ በቀለም የማስዋብ ስራ ነው የተሰራው። Plus DStv በሚያዩበት ሰዓት ላይ የ DStv ትልቁ አዳራሽ ሳቢ አልነበረም። እሱን የማሳደስ ስራ ነው የተሰራው አንዱ። Plus እዛ ክፍል ላይ የጂም መስሪያ ክፍል እዛ ነበር። Suffocate ሆኖ ትንሽ attractive አልነበረ፣ ተለይቶ መውጣት መቻል አለበት በሚል ስለዚህ በአዲስ መልኩ የጂም ክፍሉ ተለይቶ እንዲወጣ ነው የማድረግ ስራ ነው የተሰራው። DStv ክፍል ላይ comfort ወንበር ላይ ተቀምጠው DStv የሚያዩበት፣ የኪነ ጥበብ ምሽትም ሲኖር የሚያዩበት በተቻለ አቅም ያክል።
የምትመለከቱት አዳራሽ ያው ለወጣቱ ከ250 ወንበር በላይ የያዘ ነው።
ይህ ግን በቂ አይደለም። ቀጣይ አዳራሹ መዓት ወንበር ነው የሚችለው፣ ከ350 በላይ ይችላል አዳራሹ። ባላችን አቅም የላክን ይሄን ነው።
ይሄ የሚሰጠው አገልግሎት የሲኒማ አገልግሎት፣ የቲያትር አገልግሎት የሚሰጥ አዳራሽ ነው። ይህ ደግሞ ለወጣቱ መዝናኛ እንደ pool፣ dart፣ chess የሚሰጥ አገልግሎት ነው። አጠቃላይ በግቢ ውስጥ የዋይፋይ አገልግሎት ወጣቱ የሚጠቀምበት ነው።
እስካሁን እያደረጉልን ያሉት ነገር አሪፍ ነው። ለወጣቶች በጣም ጥሩ ነገር ነው እያደረጉ ያሉት። እዚህ አካባቢ ብዙም ሰው አይገኝም ነበር። አሁን እንደዚህ ትኩረት ሰጥተውን ሲያስተካክሉት ወጣቶችን መሳብ ችለዋል። ሌላ ጊዜ ቢሆን ጫት ምናምን በተለያዩ በሱሶች ነበር የሚገኙ እና አሁን ተሻሽሎ እዚህ እየመጡ ነው የሚገኙት።
ወጣ ካለ ደግሞ ከዚህኛው ሜዳ የሌለበት የለም ፈታ ይልበት ዘንዳ። Basketball፣ handball፣ ይኸው መረብ ኳስ፣ የሩጫውም ስፍራ ላንተ ነው ላንቺ ነው። ተንበሽበሽ ወጣቱ ይሄን የመሰለ የትም የለም በእውነቱ። ከአእምሮ እኩል አካል ሊገነባ ስፖርት የሚሰራበት ተብለናል ጀባ። ጅም የሚሰራበት እቃው ተዘጋጅቶ እንኩ ተብለናል የፈጀውን ፈጅቶ። ሲሻን በቴኳንዶ ሲሻን በውሹ art መዝናኛን ሰብስቧል ግቢው ከሁሉ አይነት። ቀድሞ ነቅቷል ወራቤ ከተማ ያለ ወጣት ጉዞ መቼም አይሆንማ። ይሄን ሁሉ ባንዴ አዘጋጅቶ ሲሰጥ ነገን በማየት ነው ተስፋን በመለጠጥ።
አልባሌ ቦታ የሚውል ወጣት ሳይሆን ነገን value በሀገር እድገት ላይ value add ሊያደርግ የሚችል ወጣት ነው መፈጠር መቻል አለበት። ስለዚህ በመንግስት ደረጃም እቅዶች ሲታቀዱ በላይንም ተቋም ይሁን እንደ መንግስት በየአስተዳደር እርከኑ እንደዚህ አይነት ነገሮች ቢያዙ ብዙ ሀገር ተኪ ወጣት ማፍራት ይቻላል።
ሻይ ቡና እያለ ሀሳብ ሊለዋወጥ ካፌው እዚህ ጋር ነው መናፈሻው ሲመስጥ። አእምሮን ፈታ እያረገ ብቻ ስንት ነገር አለ ግቢው የለው አቻ። ይሄም ያነብበት ማጥኛው library መጽሐፍትን ይዟል ዘመን ተሻጋሪ።
ከዚህም ጋር ጎን ለጎን ላይ እንደ ሀገርም fail ያደረግንበት ምንድን ነው? Mental building፣ mental investment ላይ እንደ ሀገርም back ያደረግንበት ነው። Mental investment ላይ በጣም ብዙ ነገር ይቀረናል። ከ mental building center ጋር ተይዞ ያው የ library መጽሐፍቱ ተገዝቶ የመጣበት ሂደት ነው ያለው። ከኪነ ጥበብ ጋር ተይዞ አሁን የባህል ኪነቶችም አሉ፣ የስነ ጽሁፍ አሉ፣ ብዙ ተሰጥኦ ያላቸው ልጆች አሉ። እንደዚህ አይነት ተሰጥኦ ያላቸው ልጆች የሆነች ነገር value add የሚያደርግ ትንሽ እሴት የሚጨምር ነገር ከተደረገላቸው ብዙ ማሻገር የሚችሉ፣ በነገራችን ላይ ቅድም የጠቀስኳቸው ነገሮች በጥምርታ ስናያቸው በወጣቱ ዘርፍ የእርስ በርስ መጠነካከርን የእርስ በርስ መደጋገፍን ጽንሰ ሀሳብም ጭምር ያሳድጋል።
እኛ ደግሞ ያው ድጋፍ እንፈልጋለን ከተለያዩ አካላቶች። እኛን ድጋፍ የሚያደርጉ አካላቶች ይኖራሉ። እነሱ መጥተው ድጋፍ እንዲያደርጉ እንፈልጋለን።
እና በሂደትም ለእኛም እቃ የሚያሟሉልን ቃል ገብተውልናል።
ቀጣይ እንደ እቅድም ጭምር ያዝንለት PlayStation ያስፈልገዋል። ራሱን የቻለ PlayStation፣ not only PlayStation፣ መዋኛ ገንዳም ጭምር ቦታው ምቹ ነው። ለዚህ መዋኛ ገንዳ at least እንኳን በተቻለ አቅም ያክል ህብረተሰቡን mobilize አድርገን እኛም በቻለን አቅም ጠርቀም አድርገን ሁለገብ መሆን ስላለበት የመዋኛ ገንዳ ጭምር በጀርባ በኩል አይታችሁት ከሆነ topography ም ለሱ የሰጠ ነው። በኤጃቸው ልክ በወጣት ደረጃም ያሉ የልጅ እናቶችም ሊኖሩ ይችላሉ። በወጣት ደረጃ ያሉ የልጅ እናቶች የሚኖሩበት ሰዓት ላይ የልጃቸው መዋኛ ገንዳም ጭምር ያከለ አቅም በፈቀደ መጠን ብለን በእቅድነት ያዝነዋል።
አይሰማም አረ የታለ ሞቅታው ይህን ለመሰለ ሞራልም ሲያንሰው። አረ አይሰማም ግቢው ነው አንደኛ ሁሉም ይማርበት በአቅርቦቱ ማኛ።
አካልን መግቡ፣ አእምሮን መግቡ፣ እዚህ ከመጡማ አይወጡም ሳይጠግቡ። የስልጤ ቱሪዝም መስህቦች ተስሎ ግቢው እንዲህ ደምቋል አእምሮን አማሎ።
ከዚህ ጋር ተያይዞ ከጀመርን በኋላ ሰፊ ማሻሻያዎችን ያደርጋል፣ ብዙ ርብርብ አድርገናል። ለዚህ ርብርብ ግን ሳላመሰግን ማለፍ የማልፈልገው ወጣቶቹ በጉልበት በጣም ሰፊ ርብርብ ነው ያደረጉት፣ ቀንና ማታ ማለት ነው። ለራሳቸው recreation center ርብርብ ላደረጉ ወጣቶች ምስጋና ማቅረብ ፈልጋለሁ።
ለዚህ ትኩረት ሰጥቶ እያገዘን ያለ ዋናው ከተማ አስተዳደሩ በልዩ ሁኔታ ለወጣቱን ችግር መፍታት አለብኝ ብሎ በጣም እየረዳን ያለው ልናመሰግን ይገባል።
መላው የከተማ አስተዳደር ወጣቶች የማስተላልፈው መልእክት ቢኖር የወጣቶች መዝናኛ ማዕከል አቅም በፈቀደ መጠን የአቅም ግንባታ ማዕከል ሊሆን የሚችሉ ግብአቶች የተሟሉለት ስለሆነ የከተማ ወጣቶች አልባሌ ቦታ ላይ የሚውሉ ካሉ ወደዚህ ጎራ ብለው ራሳቸውን refresh እንዲያደርጉ፣ ራሳቸውን physically build እንዲያደርጉ፣ ራሳቸውን mentally build እንዲያደርጉ ነው ጥሪ የማስተላልፈው በዚህ አጋጣሚ።
ለከተማ ወጣቶች የምነግራቸው አብዛኛው ጊዜ እዚህ አካባቢ የሆነ ጫት ምናምን ነገር ተለምዷል እና አሁን በእርግጥ እየተሻሻለ ነው ያለው። ጂም ምናምን ነገር እኛም ጋር ስፖርቶች ሰሩ ነው። አሁን በጣም ብዙ ተማሪዎች እኛ ጋር እየሰሩ ነው እና ከሱስ ነፃ ይሆናሉ። በጣም በተለያየ ነገር ወጣቶች እዛ ሱስ የሚጠቀሙበት free ጊዜያቸውን እዚህ ስለሚያሳልፉ ተሻሽሎ እዚህ እየመጡ ነው የሚገኙት። እዚህ መጥተው ቢሰሩ፣ እዚህ ቢያዩ ምናምን ነገር አሪፍ ነው ላለው ከሱስ ነፃ ያደርጋል።
ምን ይሄ ብቻ ሞልቷል ተጨማሪ፣ ወጣቱን ለስራ አደራጅቶ ጠሪ። ይኸው ታየ ተስፋ ፀሐይ አለች ብቅ፣ ለወራቤ ወጣት ደመቀች ከምስራቅ።
ይህን ላደረገልን የወራቤ ከተማ አስተዳደር በጣም ከልብ እናመሰግናለን። እናም ይቀጥልበት ባይነን።
የወራቤ ከተማ አስተዳደር እናመሰግናለን።